ግንባሯን በላት።
ዛሬ እንግዲህ የመጣሁት ቪዲዮ አዲስ ቪዲዮ ነው። ውድ ተመልካች subscribe እና like እያደረጋችሁ ይሄንን ቪዲዮ ብታበረታቱኝ በጣም ደስ ይለኛል። ዛሬ ይዤ የመጣሁት ማለት ከብሩኬ ጋራ ይቅርታ ጠይቀው ብሩኬ ጋር ገብታ ነበረ። ብሩኬ ጋር ከገባች በኋላ ማለት ብሩኬ እየተኛ እያለ ብሩኬ ክፍል ሄዳ እባክህ ብሩኬ ናፍቀኸኛልና እና ዛሬ አንተ ጋር ልተኛ ብላ ብሩኬን ስታስፈቅድ፣ ብሩኬ ደግሞ አንቺ ለ3 ቀንና ለ2 ቀን ነው ቤቴ የመጣሽው እንጂ እኔና አንቺ እንደ ድሮ አብረን መቀጠል የማንችል ሰዎች ነን ብሎ ብሩኬ መልስ ሰጣት። መልስ ሰጣት። ብሩኬ እንደዛ ብሎ መልስ ከሰጣት በኋላ በስተመጨረሻ ላይ ሄዳ ልጁን አነቀቻት። ምሳሌን ሄዳ እያን በትራስ እያነቀቻት እያለ ብሩኬ ተመልሶ መጣ። ከዛ በኋላ ደግሞ ግን ይሄ ቪዲዮ ቅልቅል ነውና ከዛ በኋላ ደግሞ ብሩኬና ሞገስ ተገናኙ። ብሩኬና ሞገስ ሲገናኙ ሞገስ ሂድ ወደ ቤተ ክርስቲያን እያለው ነበረ ብሩኬን። ሞገስ ግን ብሩኬን እንደዛ ያደረገበት ምክንያት አለ። የእሱ ምክንያት ከማለት ጋር እየተኛ ነበረ። ከዛ በኋላ ብሩኬ ደግሞ ልጄንም ጠብቅልኝ፣ ቤቱን የሸኩትንም ብር በረከቱንና ረድኤቱን ስጠኝ፣ የጎደለብኝም እግዚአብሔር አምላክ ሆይ ሙላልኝ ብሎ እየጸለየ ነበረ። አሁንም ብሩኬ ሞገስ ጋር ይደውላል። እኔ እኮ ዛሬ እዛ ሂድ ብዬ ላንተ የነገርኩት እስቲ ጸልይ ብዬ ነው። አንተ ከጸለክ በኋላ 1 ሚሊዮን ብር እኔ ጨምርልካለው። ከዛ በኋላ እሱ ዝም ብሎ እዛ እየሰገደ እያለቀሰ ፈጣሪ ፊት እየተንበረከከ ነበረ። እሱ ግን ከማለት ጋራ ቁማር እየተጫወተ ነበረ፣ ሞገስ ማለት ነው። በስተመጨረሻም ማለትን በጣም አሪፍ ነሽ፣ በጣም ጥሩ ነሽ እያላት ነበረ። ባክህ አንተ ደግሞ ምንድነው የምታወራው? ከብሩኬ እኮ መቼም አትበልጥም። እኔ እኮ ብሩኬን በጣም ነው የምወደው። እኔ ከብሩኬ አንተ ጎበዝ ነህ ብዬ አንተን ምንም የማደንቅበት ምክንያት የለኝም ሞገስ ስትለው ነበረ። ከዛ በኋላ ደግሞ እነሱ እንደዛ ሲጫወቱ ወይዘሮ ቅድስት መታ ነበረ። ወይዘሮ ቅድስት እነሱን ስታያቸው በጣም ደንግጣለች ነበረ። አንቺ እስከ እድሜ ልክሽን ሰውን ለምንድን ነው እንደዚህ የምታዩ? አንዴ ደግሞ ሰው ከጠራሽ ዝም ብለሽ መገተር ትወጃለሽ፣ ትሄጃለሽስ ወይ ከፊቴ አትሄጂም ብላ መነጫጨቀቻት። ከዛ ደንግጣ ሄደች። እሷ ደንግጣ ከሄደች በኋላ ወይዘሮ ኢፍራታም አለች ነበረ። ወይዘሮ ኢፍራታ እንግዲህ እህቷ እንደሆነች አቶ ሞገስን አስተዋውቃ ነበረ። ከዛ ብሩኬ ደግሞ እሱ ቤት እንደምትሰራ ለሞገስ አስተዋውቆ ነበረ ቅድስትን። ቅድስትን ለሞገስ ሲያስተዋውቅ ማለት ፈቃደኛ አይደለችም ነበረ። ቅድስት ማለት ቅድስት ሞገስ ቅድስትን ሲተዋወቃት በጣም ነው ያያት። እንደዛ ስታይ እንግዲህ ማለት መቼም የቅናት መንፈስ ስላለባት ፍቃደኛ አይደለችም ነበረ። ከዛ በኋላ ተነስታ ሄደች።
ከዛ ብሩኬም ተናደደና ልጄ የት ያለችው ብሎ ሲጠይቅ ልጅቷ እየተኛች ነበረ ምሳሌ ብለው መልስ ስሰጧት ምሳሌ ጋር ሄዶ ነበረ። ምሳሌ ጋር እሱ ሲሄድ ቅድስት ሄደችና እጋሼ ራስህን ጠብቅ ብያለው እኔ ስትል ቅድስት ለምንድን ነው በግልጽ ነገሮቹን የማታወሪው የማትነግሪኝ ለምንድን ነው? እንዴት ነው የሚገባኝ? ስል እንግዲህ ጋሼ እኔ አላውቅም አላውቅም አንተ ራስህን መጠበቅ አለብህ ብላ ቅድስትን ነይ ቁርስ ልስራልሽ ብላ ቅድስት ያመኛል ስላለች ምሳሌ ያመኛል ስላለች ቅድስት ይዛት ወደ ኩሽና ሄደች። በመካከሉ ላይ ብሩኬ በጣም ተናዶ ነበረ። ብሩኬ ሳሎን ሳይሄድ በፊት ማለት ያው የፈረደበትን ሞገስ እች ልጅ በጣም ታምራለች ብሏት ነበረ። አንተ ደግሞ ምንድነው የምታምረው? ምንድነው የምታወራው? ስትለው ማለት እኔና አንተ እኮ ነን የምናምረው ብላ ማለት መልስ ስትሰጠው ነበረ። ነይ ባክሽ የሆነ ቦታ አብረን ትንሽ እንሂድ ወደ class ብሏት ነበረ። ማለትን ሞገስ እንዴ ተው ሞገስ፣ ዛሬ ነው ገና ይቅርታ ጠይቄ እየታረቅ ነው ዛሬኑ ሌላ ነገር መፈጠር አይቻልም። እባክህ ሞገስ ስርዓትህን ያዝ ስትለው ሞገስ እንግዲህ ሱስዬ ከሁለት ሴቶች ሱስ ስላለበት ዝም ብሎ ነበረ ሞገስ የሚንቀዠቀዠው። ለማንኛውም ማለትም አልሰማችም። እንደዛ እየተንሿከከች እያለ ቅድስትም ትከታተላት ነበረ። በመካከሉ አቶ ሞገስ መጣ፣ አቶ ብሩኬ መጣ። በመካከሉ እንግዲህ ሰዎቹን ቤቴ እንዴት ነበረ ብሎ ሲያወራ ነበረ። ብሩኬ እረ ቤትህ በጣም ቆንጆ ነው ብለው አንድ ሁለት እያሉ ነበረ አብረው። ከዛ በኋላ እንግዲህ ቅድስትንም አስተዋወቃት። ከዛ ብሩኬም ከዛ እንግዲህ ምንም ነገር ስለ ብሩም አላነሱም ነበረ። መቼም እንትና በስተመጨረሻ ላይ ብሩ ማን ነው ቅድስትና ብሩኬና ማለት ውጪ ሊወጡ ስራ አላቸው፣ የሆነ የሚሄዱበት ቦታ አላቸው ነበረ። ምሳሌ ትምህርት ቤት ነበረ ያለችው። ምሳሌ ተመካከሩና እኔም ሌላ ቦታ ነው የሚሄደው፣ አንቺም ሌላ ቦታ ነው የምትሄጂው። ዛሬ ምሳሌን ከትምህርት ቤት ማን ነው የሚያመጣው ብለው ሲነጋገሩ ከዛ ቅድስት ታምጣት አለች። ማለት እሺ አለ እሱም። ከዛ በኋላ ግን ለተንኮላ ነው እንጂ የትም የምትሄድበት ቦታ የላትም። ከዛ በኋላ ቅድስት ወይዘሮ ማለትና ወይዘሮ ኤፍራታ አብሮ ቁጭ ብሎ የጠነሰሱት ሴራ ስላላቸው ቅድስትን ሂጂና ልጅቷን ከትምህርት ቤት አምጪ ብለው ሲሸኟት ነበረ። እሷ ስትወጣ ከሰውየው ጋራ ከሌላ ሰው ጋራ ደዋውለው አሁን ልትወጣ ነው፣ እስከ ልጅቷ ይዘህ ለአንድ ሳምንት አግታቸው፣ ግን ምላሷ በጣም ከባድ ሰው ነውና ግን አንተ ተጠንቀቅ ብላ ነበረ። ማለት እነሱን ካገትክ በኋላ ብር ጨምርልካለው ነበረ ያለችው። ከዛ ሰውየው ቅድስት ልጅቷን ልታመጣ ስትሄድ ሰውየው ቅድስትን አንድ ሁለት ስላ ቅድስት የምትቻል አይደለችም ብሎ ነገራት። በመካከሉ አንድ ሁለት ስሉ ወረቀት አንብቢልኝ ብሎ ሰጣት። ከፋርማሲ መድኃኒት ልገዛ ነው። ወረቀቱን ስታነብ እያነበበች እያለ ስታየው የሆነ ነገር አስነክቷት የብሩኬ ልጅም ከትምህርት ቤት እንደወጣች የብሩኬ ልጅን ይዛ የብሩኬ ልጅም ሳታናግራት አንቺ ዛሬ እንደማለት ሆንሽብኝ እያለቻት ሰውየው ወደሚሄድበት ቦታ ተከታትላ እየሄደች ነበረ። የብሩኬ ልጅ አንቺ አትናገሪም አትጋገሪም ዛሬ በዚህ መንገድ ሄደን አናቅም፣ ምን ሆነሽ ነው እያለቻት ነበረ። እንግዲህ ውድ ተመልካች ይቅርታ ጠይቃ ወደ ቤት ተመልሳ የምታደርገው ድርጊት በጣም ከባድ ነበረ እና ወይዘሮ ማለት በጣም አደገኛ ሰው ነች ብዬ ነው የማምነውና ሁለቱንም እንግዲህ ቪዲዮ ይቀጥላል። Subscribe አድርጉ እሺ።
ብሩኬ በጣም ይቅርታ።
እንዴት ቤትሽን ለቀሽ ትሄጃለሽ?
አይንህን ማየት ከበደኝ ብሩኬ፣ አቃተኝ። እባክህ ይቅርታ አድርግልኝ ብሩኬ፣ እባክህ እባክህን ብሩኬ፣ እባክህን።
እኔ ግን እንደዛ አይመስለኝም።
ብሩኬ ይቅርታ፣ ብሩኬ በጣም ይቅርታ። ችን ቅድስት እየሰማ ነው አይደለ? እሷ እኮ እኔ እናንተን ለመለየት ማታደርገው ነገር የላትም ብሩኬ።
እሷ ምንም የነገረችኝ ነገር የለም። ሁሉም ነገር እኔ ነኝ ባይኔ ያየሁት።
እና አንቺ ነሽ ምሳሌን መረሻት እያልከኝ ነው?
አላልኩሽም።
እንደዚህ አይነት ነገር እንድታስብ ያደረግኩ ራሴ ነኝ። እንደ እናት አልሆንኩላትም። አንድ ድል ስጠኝ ብሩኬ፣ አንድ ድል ብቻ እባክህን።
እሺ ምሳሌ ምንም አይነት ክፉ ነገር ላትናገራት ቃል ግቢልኝ።
ቃል ገባለሁ። ለምን እሷን አትጠይቃትም? እንደዚህ የምታያይዘው እኮ ሰራተኛዋ ናት።
እሷን ታያት።
እባክህ ብሩኬ።